ሰላም ሰላም ሰላም፣ በያላችሁበት አሜሪካ፣ አውሮፓ፣ አረብ ሀገር፣ አዲስ አበባ፣ ኢትዮጵያ፣ በዓለም ላይ ያላችሁ እንደምናችሁ። ሰሞኑን ምን ተከሰተ? ብዙ ነገር ተከስቷል። ለምሳሌ ቅማል የእግዚአብሔር ፍጥረት አይደለችም ተባለ። እኔ አይደለም ያልኩት ግን ተባለ።
So እንግዲህ ቅማልን ስትወስጃት የድህነት ውጤት ትመስለኛለች። የሆነ ላባ ለጎሽ።
ብሩህ ተስፋ እንዲታያችሁ ህልማችሁ እንዲሳካ ቢራ ጠጡ ተባለ። ይሄንን ምን አይደለም ያልኩት አነጋጋሪው አንበሳ ቢራ ነው።
ብሩህ ተስፋ ለሚታየው የነገ ተስፋ ላጀገነው።
ኢሳት ስቱዲዮ ውስጥ ኃይለኛ ጦርነት ተፈጥሯል። ጸቡ የሚቆም አይመስልም። ብቻ ይጋደሉም ይባሉም እኔ አያገባኝም። ሰዎቹ ግን እየተባሉ ነው።
ኢሳትን በከፍተኛ ደረጃ ጎድቶታል። ርዕዮትም በዛ አቅጣጫ መሄድ አልነበረባትም ብዬ አምናለሁ።
በእነዚህ ሶስት ጉዳዮች ላይ እናወራለን። ከእናንተ የሚጠበቀው ማፍጠጥ ነው። ሰውየው አነጋጋሪ ነው። ማ ዘላለም በነገራችን ላይ ሐዋርያ ነው። ከዚህ በፊት አነጋጋሪ interview ሰጥቷል። በዚህ ሳምንትም ገራሚ interview አድርጓል። ሐዋርያው
ቁላው የተቆረጠ ወደ እግዚአብሔር ጉባኤ አይግባ። ዞር ለጳውሎስ ትዘምራለህ? አዎ። አሁን ለእኔ ዘላለም ጀግና ብለህ ብትዘምርልኝ ምን ችግር አለው?
እንዘምርልህ እዘምርልሃለሁ ማለቴ እዘምርብሃለሁ። ግን interview ቀጠለ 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 ቀጠለና ከዚህ በፊት መድረክ ላይ ሰውየው ቅማልን ማን ፈጠራ በሚል የሆነ ነገር ተናግሮ ነበር መሰለኝ። ጠያቂዋ ያን ነገር አነሳችለት።
ለምሳሌ ቅማልን እንውሰድ። የእግዚአብሔር ፍጡር አይደለችም አለ። ስለዚህ እንዴት ነው ማለት ቅማል የእግዚአብሔር ፍጡር ያልሆነችው?
ለምሳሌ በቅሎ።
ግድ የለም በቅሎን ተወውና ቅማልን ግን ማን ፈጠራት?
ነው ቅማል ስንል ትንሽ ሰው ራሱ ላይምረው ሊከብደው ይችላል።
እሺ ተረተናል። ስለ በቅሎ ቀጥል።
በቅሎን እዚህ ዘፍጥረት ስትፈልጊያት የለችም። ፈረስ ግን ይመጣል፣ የራሱ ዘር አሏ። አህያ ይመጣል፣ የራሱ ዘር አሏ። አየሽ፣ ዘር የሌለው ነገር እግዚአብሔር አልፈጠረውም።
ስለዚህ ዘር ስለሌለ በቅሎ መሆኑ ቅማል ዘር የሌላቸው እንስሳቶች በሙሉ በምድር ላይ የእግዚአብሔር አይደሉም ነው አባባሉ። እኔ ግን ሳስበው ምድር ላይ ያሉ ነገሮች በሙሉ የእግዚአብሔር ናቸው። አይደለም ምድር ላይ ያሉ ምድር ራሱ የእግዚአብሔር ነች ብዬ ነው የማስበው። ግን ከዚህ ሁሉ እንስሳቶች ቅማል እንዴት መጣችልኝ? በጣም ነው የገረመኝ። ግን ቅማል የእግዚአብሔር ፍጥረት አይደለችም ካልክ በራስህ ፈረድክ። ራስን በመስታወት አይተዋል የሆንክ ቅማል። ብሩህ ተስፋ እንዲታያችሁ ህልማችሁ እንዲሳካ የነገው ህይወታችሁ ብርሃን እንዲሆን አንበሳ ቢራ ጠጡ። የቢራ ማስታወቂያ ነው፣ አይታችሁታል።
ፈተና ለማይበግረው።
አንበሳ ያሆ በል ተነሳ፣ ልባም ሰው ያሆ በል ተነሳ።
መጀመሪያ የማስታወቂያው ምንነት አልታወቀም ነበረ። ብሩህ ተስፋ ለሚታየው ልባም ሲል አንዳንዱ የኮሌጅ ማስታወቂያ ነው፣ አንዳንዱ ደግሞ አዲስ የመጣ የፖለቲካ ፓርቲ ድርጅት ነው ምናምን ያልተባለ ነገር የለም። በስተመጨረሻ ግን አንበሳ ቢራ ተደብቆ መጣ።
አንበሳ ቢራ ለልባሞች ከልብ የተጠመቀ።
ከዚህ በፊት ከምናውቃቸው ማስታወቂያዎች ለየት ያለና አነጋጋሪ ነው። በእርግጥ ምቀኛ ቢራ አሪፍ አሪፍ ማስታወቂያዎች ሲሰራ እናውቃለን። የዚህ ቢራ ነገር ግን ተካበደ። እኔ የምለው ግን ልባም የምትሉን ቢራ ለመጠጣት ብር እንጂ መች ልብ ያስፈልጋል?
አንበሳ ያሆ በል ተነሳ፣ ልባም ሰው ያሆ በል ተነሳ።
ይሄ ሰውዬ ግን ሰንሰለት በጥሶ ግድግዳ ደርምሶ ወደ አንበሳ የሮጠ የመጀመሪያውም የመጨረሻውም ልብ ያለው ሰው ይመስለኛል። አንበሳ ቢራ ጠጥቶ መሆኑ ነው እንግዲህ። እኛስ ነገ አንበሳ ቢራ ስንጠጣ እንዴት ነው? ጠርሙስ ሰባብረን መንገድ ላይ ያየነውን ሰው ከነተን ግድግዳ ደርምሰን ነው ወደ ቤታችን የምንገባው ማለት ነው። ቆይ የአልኮል percent ኡ ግን ምን ያህል ነው? የቢራው ሽፋን ጋር ምን ይላል መሰላችሁ?
ይህ የአንበሳ ልብ ላላቸው ለባለ ህልመኞቹ፣ ለአማኞቹና የወደፊቱን ለሚሹ ክብር የተዘጋጀ ነው። በየቀኑ የተሻለ ነገር ፍለጋ ለሚተጉ ሰዎች ይኸው ለኢትዮጵያ የአሸናፊነት መንፈስ።
እንግዲህ የአንበሳ ልብ ላላቸው ስለተባለ እኔን አይመለከትም። ምክንያቱም እኔ የሰው ልብ ነው ያለኝ። በአጠቃላይ አንበሳ ቢራ ጠጡና ህልማችሁን ብሩህ አድርጉት፣ የነገ ተስፋችሁን አለምልሙት፣ ብርሃን ይታያችሁ ተብለን መቀለጃ ሆነናል። ግን የአንበሳ ቢራ ጠጥቶ የሚነዳ ሹፌር ምን አይነት አደጋ ሊያደርስ እንደሚችል አስባችሁታል?
አንበሳ ያሆ በል ተነሳ፣ ልባም ሰው ያሆ በል ተነሳ።
ለማንኛውም የዚህ ቢራ ነገር አነጋጋሪ ሆኗል። አንዳንዱ 666 ነው ይላል፣ አንዳንዱ ኢሉሚናቲ ይላል። የማይባል ነገር የለም። ለማንኛውም ትናንትና ከቲቪ ማስታወቂያ ታግዷል። እኔን ግን እንደገባኝ ብሩህ ተስፋ የሚታይክ ቢራውን ስትጠጣ ሳይሆን ግድግዳ ደርምሰ ስትገባ ነው። ግድግዳውን ደርምሰ እንድትገባ የሚያስችል ድፍረት ደግሞ የምታገኘው በትንሹ 24 ጠርሙስ ቢራ ስትጠጣ ነው። ስለዚህ ጨለጥ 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 ነው መልእክቱ። አንበሳ ቢራ ይመችሽ። ኢሳቶች እርስ በርስ እየተባሉ ነው። ለሁለት ተከፍለዋል። እነማንና እነማን ካላችሁ አላጣራውም። ግን ሰሞኑ የሪዮቱ ቴዲ ኢሳት ጋር ቀርቦ interview አድርጎ interview ለህዝብ እንዳይታይ ታግዷል። ለምን? አበበ መልስ።
እኔ ራሴ ቴዎድሮስ ጸጋዬ ኢሳት ላይ እንዲቀርብ አልፈልግም ነበር። ምንድነው ምክንያት ብትለኝ ቴዎድሮስ ጸጋዬ አወዛጋቢ ግለሰብ ነው።
ቴዎድሮስ ጸጋዬ ከአወዛጋቢነቱ በተጨማሪ ጌታቸው አሰፋ ነው፣ የሀገር ስጋት ነው ተብሏል። ማን ያለው? ኢሳቶች። እኔ ግን የማውቀው ቴዎድሮስ ምርጥ ኢትዮጵያዊ እንደሆነ ነው። ግን ሪዮት interview ያደረገችው ሪዮት መልሶ እሱ interview አድርጓት በራሱ ሚዲያ እንዲህ ብላለች።
ታግዶ አያውቅም እስካሁን ድረስ እንደዚህ አይነት ሴንሰርሺፕ የለም። የመጀመሪያው ስራ ነው። የሰውን የመናገር ነጻነት እናስከብራለን እያልን የህወሓት ሰዎችን እንኳን ሳይቀር ለማቅረብ የተሞከረበት ሚዲያ ላይ እንግዲህ ቴዲ ዶክተር አብይን ስለምትሞግት ማትቀርብበትም ሆነ ሀሳብ የማይተላለፍበት ምክንያት ስለሌለ።
በተጨማሪ ግማሹ የኢሳት ባልደረቦች ቴዲ ጋር ተነስተውበታል።
ኢትዮጵያዊነት መከራ ውስጥ በወደቀበት ሰዓት ኢትዮጵያ ኢትዮጵያ የሚል አልበም ሲያወጣ ቴዎድሮስ ካሳሁን ቴዲ አፍሮ ላይ ዘመቻ የከፈቱ ሰዎች ዛሬ ተመልሰው የኢትዮጵያዊነት ጠበቃ ሲሆኑ።
አንድ የገባኝ ነገር ግን ምን እንደሆነ ታውቃላችሁ? ኢሳቶች ቴዎድሮስን በጣም ይፈሩታል። ለነገሩ እሱም በራሱ ሚዲያ መጥቶ just just ኣቸውን ልክ ልካቸውን ነግሯቸዋል። ያዘንኩ ግን መቼ እንደሆነ ታውቃላችሁ? ቴዎድሮስ ጋዜጠኛ አይደለም ሲሉ ነው።
ቁጭ ብሎ የግልን ስሜት ግል በሆነ ሁኔታ መግለጽ ጋዜጠኝነት አይደለም። አሁን አንዳንዶች ራሳቸውን ጋዜጠኛ ብለው የሚጠሩ ሰዎች አሉ በተለያዩ ሚዲያዎች ላይ።
ሐቁን ለመናገር ኢትዮጵያ ውስጥ ቴዎድሮስ ጋዜጠኛ አይደለም ከተባለ ማን ነው ጋዜጠኛ? ሳንዋሽ ኢሳት ውስጥ ቴዎድሮስን የሚበልጠው ጋዜጠኛ አለ? መልሱን ለእናንተ። አረ እንዲያውም ራሴ መልሰዋለሁ። በመናገር ችሎታም በመጠየቅም በእውቀትም ይበልጣቸዋል። ቴዎድሮስ ብቻውን 13 ሰው ነው። ኢሳቶች አትደርሱበትም። ሁላችሁም አበበ ገላው፣ ሲሳይ አጌና፣ መሳይ መኮንን ምናምን አንድ ላይ ተቀምጣችሁ ብቻውን በእውቀት ይበልጣችኋል። 100% እርግጠኛ። የነገሩ መነሻ ግን ምንድን ነው ካላችሁ ቴዎድሮስ ዶክተር አብይን ይቃወማል፣ እነሱ ደግሞ ይደግፋሉ። እና ለምን ትቃወማለህ እንደዛ ነገር ነው መሰለኝ። ለነገሩ እነሱም እረፍት ያስፈልጋቸዋል። ይህን ያህል ዓመት ታግለዋል። አሁን እረፍት ያስፈልጋቸዋል። ለማንኛውም እኔ ግን በእነሱ ፖለቲካ ምን አገባኝ? በሉ ምችት ድልት ይበላችሁ። በሚቀጥለው ቪዲዮ እስከምንገናኝ peace።